ሰላም የኢትዮቲዩብ.net ተከታታዮች፣ ዛሬ የምንገኘው በቅርቡ የካቲት 26 2010 ከዝዋይ እስር ቤት ተፈቶ ሰፊውን ሕዝብ የተቀላቀለው የቀድሞው የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ ዮናታን ተስፋዬ መኖሪያ ግቢ ውስጥ ነው። ገና በቅርቡ ነው የተፈታው። እንግዶች እያስተናገደ እያለ አቋርጠን መሀል ገብተን ነው ቃለ መጠይቅ እያደረግንለት ያለ ነው። ዛሬ የምንወያየው በእስር ወቅት የነበረበትን ሁኔታ እንዲሁም በወቅታዊ የፖለቲካ ሁኔታዎች ላይ ያሉትን አስተያየቶች ነው። ዮናታን እንኳን ከእስር ተፈታህ፣ እንኳን ሰፊውን ሕዝብ ተቀላቀልክ።
እሺ፣ አመሰግናለሁ።
እስሩ እንዴት አለፈ?
እስሩ እንግዲህ በብዙ ፈተና ውስጥ ነው ያለፈው። ብዙ ነገሮችን አየን፣ ብዙ ሰዎችን አገኘን። ምናልባት ውጪ ብንሆን እንደ ልብ ልናገኝና ልናወራ የማንችላቸው ሰዎች ጋር ብዙ የበሰለ ንግግርና ጥሩ ነገር ነበረበት። በዛው ልክ ደግሞ እጅግ የሚያስፈራና ሰዎችን በጣም ወደ violent ወይም ወደ ኃይለኝነት የሚገፋ፣ ወደ ቂመኝነት፣ በቀለኝነት የሚገፋ ደግሞ ግፍ ሲፈጸምበትም ያንን ሁላ ያለፍንበት ነበር። ያም ሆነ ይህ ከብዙዎቹ አንጻር ሳየው እኔ እና የተወሰኑ ጓደኞቼ ያን ያህል ታሰርን ለማለትም ይከብዳል። ምክንያቱም በጣም ብዙ አመታትን እዛ ውስጥ ያሳለፉ አሉ። ከ2000 ጀምሮ፣ ከ98 እንደዚህ 96 ጀምሮ በእስር ላይ የቆዩ ብዙ የፖለቲካ እስረኞች ነበሩ። ብዙ መከራ ያዩ እና እንዳልኩ ብዙም ነገር ክፋቱንም መከራውንም በዛ ውስጥ የተፈጸሙ ግፎችንም እነሱን ሁላ መታዘብ ችለናል። የደረሰብንም ነገር እንደዚሁ አለ፣ ተቋቁመን ያለፍነው። ምክንያቱም ስለ ነገ ተስፋ ስለምናደርግ ያንን አልፈን ደግሞ የተሻለ ነገርን ማምጣት ግድ ስለሚል፣ ያለ ዋጋም የሚገኝ ደግሞ መብትና ነጻነት ስለሌለ ያንን በጸጋ አልፈናል። እንዲሁ ደግሞ እንዳልኩ እንደ መልካም አጋጣሚ ደግሞ ውጪ ቢሆን በተለያየ የሀገሪቱ ክፍል ተበትነው ያሉ ሰዎችን አንድ ቦታ ላይ አግኝተን እንደዚህ ስለ ብዙ ነገር፣ ስለ ፖለቲካም ስለ አጠቃላይ ነገር መነጋገር መቻል የሚከብድ ይመስለኛል። ያንን ራሱ እንደ መልካም አጋጣሚ ማየት ትችላለህ። ምናልባትም እንደውም መንግስት ይሄንን ነገር ወይም አሁን ያሉ ገዢዎች በግፍ ሲያስሩን አንድ favor እንደሰሩልን ነገር የምትቆጥርበት አጋጣሚም አለ። ያም ሆነ ግን እንዳልኩ በመከራ ውስጥም መልካም ነገሩን እያሰብን መልካም ነገሮችንም ከዛ ውስጥ ማግኘት የምንችልባቸውን እየወሰድን ያለፍነውና በዚህ መልኩ ነው ያለፈው ባጭሩ።
የታሰርከው ታህሳስ 2008 ነበር። እንግዲህ ያ ወቅት ማለት በተለያዩ የኢትዮጵያ አካባቢዎች በተለይ በኦሮሚያ ከፍተኛ ተቃውሞ የተቀጣጠለበት ወቅት ነበርና ቀጥታ ወደ ማዕከላዊ ነበር የተወሰድከው አንተ። ምንድን ነበረ ሲጠይቁ የነበረው ምርመራው፣ በተለይ የፖሊስ ምርመራ አንተ ላይ ምንድን ነበር የሚያተኩረው?
እንግዲህ ያው በወቅቱ 2008 መጀመሪያ አካባቢ አጠቃላይ በኦሮሚያ ዙሪያ በነበረው የፊንፊኔ እና የአዲስ አበባ ምንድነው የኦሮሚያ
ዙሪያ ፊንፊኔ ዙሪያ ልዩ
ልዩ ፊንፊኔ ዙሪያ የኦሮሚያ ልዩ ዞኖች እነሱን በአዲስ አበባ master plan ውስጥ አካቶ የተቀረጸ master plan ነበር እና ያንን master plan ተቃውሞ ከ2006 ጀምሮ የነበረ እንቅስቃሴ ነበር። 2008 ላይ ደግሞ በነበሩት አንዳንድ በመንግስትም አካባቢ ሰነዘሩ የነበሩ አስተያየቶች እነዚህ ድጋሚ provoke አድርገውት በጣም በተለየ መልኩ ደግሞ የተነሳበት ወቅት ነበር እና በዛ ሰዓት ይደረግ የነበረው ነገር መጀመሪያ ሰው ተቃውሞውን፣ ወጣቶች ተቃውሟቸውን አደባባይ እየወጡ ሲገልጹ ይወሰድ የነበረው እርምጃ እጅግ የከፋ ነበር። በአንድ በኩል የነበረው ይሄ master plan ምን ያህል genuine ነው፣ ምን ያህል እዛ አካባቢ በተለይ ደግሞ ልዩ ዞን ተብሎ በተያዙት አካባቢ ያሉትን ገበሬዎች፣ አጠቃላይ ህዝቡን ምን ያህል ተጠቃሚ ያደርጋል፣ እንትኑስ ምን ድረስ ነው፣ limit ኡስ የት ድረስ ነው የሚለው ነገር አንድ አጠያያቂና ተቃውሞ የሚያስነሳ ነገር እንዳለ ሆኖ ከዛ በመቀጠል ደግሞ በተቃውሞውን በሚገልጹ ሰዎች ላይ ይወሰድ የነበረው እርምጃ እጅግ በጣም ሰቅጣጭ ነው። ፊት ለፊት ተመቶ እስከ መሞት ድረስ፣ አካል እስከ መጉደል ድረስ፣ በጅምላ እስሮች፣ እነዚህ ነገር ማንም ሰው አይደለም በፖለቲካ ተሳትፎ ውስጥ ያለን ሰው ይቅርና ማንንም ኢትዮጵያዊ ዜጋ አይ ለምን እንዲል የሚያደርጉ ናቸው። አጠቃላይ ግን በተለይ በእኔ በኩል ደግሞ በፌስቡክ አደርጋቸው በነበሩ ወይም ለጥፋቸው በነበሩ ጽሁፎች ነው ክሱ የተመሰረተው። በአንድ በኩል በዚህ ከግንቦት ሰባት ጋር በጎንደር አካባቢ እንደዚህ ታደርጋለህ፣ ትመለምላለህ፣ ትልካለህ ምናምን የሚለው ነገር እንዳለ ሆኖ ሰፊውን ክፍል ደግሞ በኦሮሚያ ዙሪያ የተነሳውን የተቃውሞ እንቅስቃሴ ወደ አዲስ አበባ ለማስፋፋትና መንግስትን በኃይል ለመጣል እያደራጀ ነው፣ እየመራህ ነው እና እነዚህ ልጆች እነማን ናቸው? የት ነው ያሉት? በፌስቡክ ደግሞ እንደዚህ የምለጥፋቸው የነበሩ ጽሁፎችን የሚሰጡ መረጃም ደግሞ ከክፍለ ሀገር የነበሩትን ማን ነው የሚልክልህ፣ የት አካባቢ ናቸው የሚል ሌሎችንም ጭምር እንደዚሁ ለመያዝና ጉዳት ለማድረስ የታሰበ አይነት ነገር ነበር። ያም ሆኖ ግን ምንም ነገር ከኔ ሊያገኙ ስላልቻሉ አጠቃላይ ዝም ብሎ ፌስቡክ ላይ በነበረው በይፋ ለህዝብ እንዲታይ ሀሳቤን በግልጽ የጻፍኩትን ነው ክስ አድርገው ያመጡት፣ ምስክርም ማስረጃ የሰነድ ማስረጃም አድርገው ያቀረቡትና ምርመራው በዛ በኩል ሄዶ ክሱ ግን መጨረሻ እንዳልኩ በዛ ነው
ስለዚህ ከምርመራው አንጻር ፌስቡክ ላይ በጻፍኩት ነገር ልከሰስ እችላለሁ ብለህ ጠርጥረህ ነበር?
በፍጹም ጭራሽ። እንደውም ስለዛ ነገር ስናወራ እንደውም ምናልባት እንደው ድፍረቴ ገርሟቸው ካልሆነ በስተቀር ይከሱኛል ብዬ የሚያስጠረጥር ምንም ነገር አላየሁባቸውም። ምክንያቱም ጠየቁኝ፣ የማምንበትን ነገር አብራራሁላቸው፣ የጻፍኩበትንም አንድምታ እንዲረዱት አረኳቸው። ምናልባትም እነሱ ራሳቸው እንኳን ከተረዱት ማለት ነው። ምክንያቱም እኛ በምናደርገው ሰላማዊ ትግል ውስጥ አንድም የጥቃት ወይም ደግሞ የሚጨቁኑን የጸጥታ ኃይሎችና ደህንነቶች አጠቃላይ እነዚህን ኃይሎች ጭምር ከአንተ ጎን ማሰለፍ ነው። አላማህን እንዲረዱ የትግልህን ስልት ተረድተው ከአንተ ጎን እንዲሰለፉ ማድረግ ነው። ስለዚህ ከዛ አንጻር እያየሁት እንኳን ብዙ ጥረት አድርጌያለሁ እንዲረዱት ለማድረግ በነበረው አጠቃላይ ደስ በማይል ሁኔታ እንኳን ግን መጨረሻ ላይ ክስ ሆኖ ሲመጣ ያው ይገርማል፣ ታልፏል እንደማለት።
ክሱ ላይ ከጻፍካቸው ጽሁፎች ተብሎ ከተጠቀሱት ውስጥ አንዱ ታዋቂ ጥቅስ ነው እና ሕግ የመጨቆኛ መሳሪያ ሲሆን አመጽ የሞራል ሕግ ይሆናል የሚል ነገር አለ አይደለም? እሱ ነው በትክክል የታየው ማለት አንተ ላይ ማለት ይቻላል። ለምሳሌ አንተ የተመረመርከው ሌላ ነው። ከዛ መጨረሻ ላይ ደግሞ ሀሳብህን በነፃነት የገለጽክበት የፌስቡክ ጽሁፎችህ ክስ ሆነው መጥተዋል። ከዛ በዛ መንገድ ተይዘው ቆይተህ አሁን ደግሞ ይቅርታ process ብለው በራሳቸው መንገድ ፈተውሃል። ስለዚህ ህጉን እንደፈለጉ manipulate አድርገውታል የሚል አጠቃላይ ግንዛቤ አለ። ስለዚህ ያንን ነው ለመግለጽ የፈለግከው።
በትክክል ምንም አሻሚ ነገርም አይደለም። ያው በሰዓቱ የነበረውን እንቅስቃሴ ለማቆም የተደረጉ የተለያዩ እርምጃዎች ውስጥ አንዷ ትንሿ አካል ልትሆን ትችላለች። በዛ ውስጥ እኔ ታስሬ ገለል ተደርጌ መቆየቴ ከሌሎች ብዙዎች ጋር ማለት ነው። እንደ አጠቃላይ ግን እንደ ምክንያት የተወሰደው ያ ነው። አሁንም ድረስ የማምንበት ያንን ነው። መቼም ቢሆን በየትኛውም ቦታ ቢሆን ህግን ብዙሃኑን የምትጨቁንበት መሳሪያ ከሆነ ህሊና ነው ህግ የሚሆነው። አልገዛም ባይነት ነው ህግ የሚሆነው። አልገዛም የምትልበት መንገድ እርግጥ ሊለያይ ይችላል። መሳሪያ ያነሱ ኃይሎች አሉ፣ አልገዛም ብለው ማለት ነው፣ የህሊናቸውን ጩኸት ተከትለው። እኛ ደግሞ በዚሁ ህዝቡ ጋር ሆነን በሰላማዊ ትግል አልገዛም ባይነታችንን የምናሳይበትን የተለያዩ የትግል ስልቶችን እናካሂዳለን። ስለዚህ በኦሮሚያ ዙሪያ ደግሞ በተነሳው ተቃውሞ ጊዜ ወጣቱ በራሱ ተነሳሽነትና creativity ጭምር አልገዛም ባይነቱን በተለያየ መንገድ ሲያሳይ ነበር። ስለዚህ ያንን አጠቃላይ ጠቅለል ስታደርገው የሚያፍን ህግ አለ። ማንነትን ሊያጠፋ በመሬት ላይ እናት አባትህን እየነቀለ ሜዳ ላይ እየበተነ እሱ ሀብት በሀብት ላይ ሊከምር የሚፈልግ አንድ ቡድን አለ።
መንግስት ያንን ቡድን ወደዛ ሲልክ አንተ ደግሞ አይ ለዚህ አልገዛም ብለህ መነሳት የሞራል ግዴታ ነው የሚሆንብህ። ስለዚህ አዋጅ ወጥቷል። የሊዝ አዋጅ አለ፣ የመሬቱ ከዚህ ጋር የተያያዘ ማለት ነው። አጠቃላይ ኢንቨስትመንት አዋጁም ደግሞ በምን መልኩ እንደሚሄድ እያየን ነው። ስለዚህ ይሄንን በመሬታችን ላይ ጥቅም ማግኘት አልቻልንም ብለው አዋጁን resist ማድረግ ወይም ደግሞ በዛ ላይ ማመፅ የህሊና ህግ ነው። ህሊናን ተከትለህ ህልውና ጋር የተያያዘ ነገር ስለሆነ በዛ ነው የምትነሳው። እንዳልኩ ቅድም ያንን የምትነሳበት የምትቃወምበት የትግል ስልት የተለያየ ሊሆን ይችላል። እንደኔ አሁንም የማምንበት የትኛውም አፋኝ ህግ፣ የትኛውም አፋኝ አዋጅ፣ የትኛውም ህልውናህን የሚፈታተንና ተወልደህ ባደግክበት በየትኛውም አካባቢ የሚሆን ተጠቃሚነትህን ነስቶ ለሌላ ደግሞ ፍጹም ኢሞራላዊ በሆነ መንገድ የሚሰጥ ህግ እና አዋጅ መቆምና መቃወም አለብን። ለምሳሌ እነ ሮዛ ፓርከር ባስ ውስጥ ያኔ ጥቁሮች በአሜሪካ ውስጥ በሚያደርጉት ትግል ውስጥ በተከለከሉበት ጊዜ የተከለከሉትን ነገር በማድረግ ነው ተቃውሟቸውን ይገልጹ የነበረው። Sit-in በሚባለው እንቅስቃሴ በየሬስቶራንቱ ገብቶ ነጮች በሚጠቀሙበት ቦታ፣ ጥቁሮች በተከለከሉበት ቦታ ገብተው የሚቀመጡት ኢፍትሐዊ የሆነ ጨቋኝ የሆነ ህግን ህሊናቸው ስለማይቀበለው፣ ሰውነታቸው ስብዕናቸው ስለማይቀበለው ያንን ህግ በመጣስ ነበረ ትግላቸውን የሚያካሂዱት። ስለዚህ አሁንም ከዛ የትግል ስልት ውጪ በአምባገነናዊ ስርዓት ውስጥ ምንም አማራጭ የለም። ያንን በድፍረት ማድረግ ዋጋ ያስከፍላል። መታሰር አለ፣ መሞት አለ፣ ቤተሰብ መበተን አለ፣ ብዙ መከራ ሊደርስብህ ይችላል። ያለ መከራ ግን ያለዚህ ዋጋ ግን የምታመጣው ምንም ውጤት የለም። ነፃነትህንም ሆነ መብትህን የተነፈከውንም ፍትህ ልታገኝ የምትችለው ዋጋ ከፍለህ ነው። ምናልባት አንተ ያንን ውጤት ላታይ ትችላለህ። ከአንተ በኋላ የሚመጣው ትውልድ ግን አንተ ያለፍክበትን መከራ አያልፍም።
እሺ፣ ከማዕከላዊ እና ከክስ አካባቢ ወጣ እንበልና ደግሞ ወደ ቂሊንጦ እንሻገር። የቂሊንጦ ማቆያ እስር ቤት ውስጥ እያለህ ለአንድ ወር ያክል ጊዜ በካቴና እየታሰርክ ትቆይ እንደነበረ ግቢ ውስጥ ሰምተናል። ለምንድን ነው እስረኛ ላይ እንደዚህ አይነት ነገር የተለመደ አይደለም? ለምን?
ያው እስር ቤት ውስጥ ብዙ ነገር አለ ማለት ኢትዮጵያ እስር ቤቶች ውስጥ እኔ እንኳን እስከታዘብኩት ድረስ ሕግ የሌለባቸው ቦታዎች እስኪመስሉ ድረስ ብዙ ግፍ የሚፈጸምባቸው ናቸው። ለምን ብለህ መጠየቅ የማትችልባቸው ናቸው። ምናልባትም ያን ሰዓት እኔ ላይ የደረሰው ነገር በጣም አናሳ ነው፣ እንደውም ስቄ ያለፍኩት ነገር ነው። ግን ለምን ብዬ በመጠየቄ ነው። በወቅቱ እነ በቀለ ገርባ፣ አዲሱ ቡላላ፣ ደጀኔ ጣፋና ጉርሜሳ አያኖ ከኔ ጋር ነበሩ። አንድ ላይ አንድ ቤት ነበርን፣ አምስት ሆነን የምንኖረው ልዩ ጥበቃ ተብሎ። ስለዚህ እነሱ ደግሞ በነበረው የፍርድ ሂደት ደስተኛ ስላልነበሩ በተለይ ወደ ክልል ሄዶ እንዲታይላቸው በክልል ጠቅላይ ፍርድ ቤት እንዲታይላቸው ጉዳያቸው፣ ምክንያቱም ድርጊቱ ተከሰተ የሚባለው ኦሮሚያ ስለሆነ እንደዛ ባመለከቱበት ወቅት ከፍተኛ ፍርድ ቤት ውስጥ የነበረው ሁኔታ ደስ የማይልና አምባገነንነት የሚታይበት ነበር even ፍርድ ቤቱ። ስለዚህ እዛ ፍትህ አናገኝም፣ ዳኝነት አናገኝም፣ ስለዚህ ፍርድ ቤቱን እውቅና ሰጠን አንሄድም ብለው ነበር። ይሄ አንዱ የትግል ስልት ጭምር በሚያደርጉት ሰላማዊ ትግል። ስለዚህ ያንን በሚያደርጉበት ወቅት ፍጹም ኢሰብአዊ በሆነ መንገድ መሬት ላይ እያንከባለሉ በካቴና አስረው ሊወስዷቸው ይታገሉ ነበር። እኔ መሬት ላይ ነው የምንተኛው የነበረው፣ ፍራሽ ላይ ቁጭ ብዬ በትዕግስት እየተከታተልኩ ነበር እስከዛ ሰዓት ድረስ። ምክንያቱም አስቀምጠውኛል እዛ ጋር እስቲ እስከ መጨረሻው ሊየው በሚል ሁኔታውን እያየው ነበር። በኋላ ግን ይሄ መጎተቱ ማንገላታቱ እንዳለ ሆኖ በካቴና ታስረው ነው ያሉት። ዱላ ጀመሩ፣ መማታት ጀመሩ። ስለዚህ በዛ ወቅት አንዳንድ ጊዜ ሳታስበውም በ instinctively የምትወስደው ነገር አለ እና ለምን ብዬ ነው የጠየኩት። ለምንድን ነው የምትመቷቸው? በቃ በካቴና ታስረዋል፣ እየጎተታችሁ እያወጣችኋቸው ነው። ለምንድን ነው ዱላ? በዚህ ወቅት ወደ እኔ ነው የዞሩት። ስለዚህ ወደ እኔ ሲዞሩ እኔ instinctively ነው የተነሳሁት ከተቀመጥኩበት። Defense ዝም ብለህ እንትን አለ። ከዛ በኋላ ያንን እንደ ምክንያት ወስደው ነው
እንደ ቅጣት መሆኑ ነው።
ቅጣት ሳይሆን በቃ እዛው እንደ ቁጭት እንደ በቀል ነገር ነው። ምክንያቱም ከዛ በፊት የእሳት ቃጠሎ ነሐሴ 28 ቂሊንጦ ላይ ሲደረግ እናንተ ናችሁ የሚል ምክንያት ነበራቸው። እናንተ ናችሁ ያቃጠላችሁት። እርግጥ ያቃጠለው ማን እንደሆነ ህዝብም የሚያውቀው ነው፣ እነሱም ልባቸው የሚያውቀው ነው።
እንዴት እንደተነሳ ብዙ ታሪኩን የምናውቀው ነገር ነው። ግን አጠቃላይ ሀገሪቱ በነበረው ሁኔታም የፖለቲካ ሙቀት ውስጥም እዛ አካባቢ የነበሩ ሰዎች የስርዓቱ ጠበቃ የሆኑ የሚመስላቸው ሰዎች እልህ ውስጥ፣ ንዴት ውስጥ፣ በቀል ውስጥ፣ የበቀል ስሜት ውስጥ የነበሩበት ወቅት ነው። ስለዚህ በዛ ወቅት ፍጹም ይሆናል ብለህ የማታስበውን አይነት ነገር ነው ያደረጉት። እነሱንም ፍርድ ቤት ከወሰዷቸው በኋላ በዛ አይነት ኢሰብአዊ በሆነ መንገድ ቤቱ ብቻዬን ቤት ውስጥ ቀርቼ ነው የደበደቡኝ። ብዙ ነገር የደረሰውና ግን ያው በሰዓቱ እነሱ የመሰላቸው ነው፣ ስርዓቱን የጠቀሙ እየመሰላቸው ነው፣ ለስርዓቱ ጠበቃ የሆኑ እየመሰላቸው ነው። የሚያደርጉትን ያውቁ ስላልነበረ እነሱን ይቅር ብለን ትተናቸዋል። የላኳቸውን ነው እኛ የምንታገለው። ስለዚህ በዛ ወቅት የነበረው ነገር ተፈጥሯል። ስቀንም አልፈነዋል፣ መሆንም ስላለበት ማለት ነው። ከዛ በኋላ ለ8 ቀን በካቴና ታስሬ ነበር የቆየሁት። ያው እንደ ቅጣት መሆኑ ነው። ከዛ በኋላ ካቴና፣ ምክንያቱም ያንን ያደረጉበትን ነገር justify ማድረግ አለባቸው። Justify ሲያደርጉ ከፖሊስ ጋር ተናነቀ የሚል ነው። እንዳነሳውልህ ግን ለምን ብዬ ከመጠየቅና ሊመቱኝ ሲመጡ እንደው ራሴ እንደመከላከል ተነሳውኝ እንጂ የተፈጠረ ሌላ ነገር አልነበረም። ስለዚህ በዛ እንደዛ አይነት ነገር ነው የተከሰተው። ግን ይሄ በጣም ተራ ነገር ነው። ከዚህ የባሰ በጣም በጣም ብዙ ግፍ ብዙዎች ላይ ተሰርቷል።
ያው በጋራ ነው ደስታው።
እንዴት ነህ? አማን ነው?
ታዲያስ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ሰላም ነው?
አለን አለን።
ኦፊዬ እንዴት ነህ? ሰላም ነው? እንዴት ነህ? ሰላም ነው? እንዴት ናችሁ?
አማን ነው?
ሰላም ነው? አለን ሰላም ብያለሁ።
እግዚአብሔር ይመስገን።
በጋራ ሰላም ሰላም ናችሁ?
እንዴት ነህ? ሰላም።
አለን። እንዴት ነህ? ለምን እንዴ? ይሄማ መች ኧረ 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 ይሄማ እንዴት እንዴት ነህ?
እኔ ራሴ እኮ መጥቼ ያገኘ ነበረ እኮ።
ሰላም ነው? ተጠፋፋን አይደል? አዎ 9 ሰዓት ላይ ነው የምሄደው።
የኢትዮ ቲዩብ ተከታታዮች ከዮናታን ተስፋዬ ጋር ቃለመጠይቅ እያደረግን እያለን ጋዜጠኛ እስክንድር ነጋ እንኳን ተፈታህ ሊለው መጥቶ ነበር። ለጊዜው በዛ ነበር የተቋረጠው። አሁን ካቆምንበት እንቀጥላለን። ቂሊንጦ ልዩ ጥበቃ ዞን ውስጥ ነበር የቆየኸው፣ ዞን 4 የሚባለው የዛን ጊዜ ነበር እሳት የተነሳው አይደለም? እስኪ ንገረኝ፣ እናንተ ውስጥ ነበራችሁ በዛ ሰዓት ምንድን ነው የተፈጠረው? ምልህ የነበረው ስሜት ምንድን ነው ውስጥ ሆናችሁ?
ያው መቼም ከባድ ነው አሁን ማሰቡ፣ እሱን ራሱ ማሰብ ከባድ ነው። ምክንያቱም በዛ ሰዓት ቃጠሎ ውስጥ የእግዚአብሔር ፈቃድ ሆኖ ነው እንጂ ምናልባት ይህ ዞን 1 እኛ ከነበርንበት ፊት ለፊት ያለው ዞን 1 የሚባለው ተቃጥሎ ቢሆን ኖሮ አንዳችንም በህይወት የምንተርፍ አይመስለኝም ነበረ እና ይከብዳል ማሰቡ ራሱ። አጠቃላይ ያው ምክንያቱን ሰምታችሁት ሊሆን ይችላል። በወቅቱ አተትም በሽታ ነበር እና በሱ የተነሳ ምግብ አይገባላችሁም ከቤተሰብ ተብሎ ማረሚያ ቤት ውስጥ ተከለከለ። ይሄንን በሚመለከት ያው ታራሚው ከፍተኛ ተቃውሞ ሲያሰማ ነበር። ይሄ የሆነ ባለበት ወቅት ስብሰባ ድጋሚ ተጠራ። በዛ ስብሰባ ውስጥ ደግሞ ታራሚው የቤተሰብ ምግባችን ጠርቶ እንዴት እዚህ እናንተ የምትሰጡን ደረጃውን ያልጠበቀና እህል ውሃ ማይል ምግብ እንዴት ብሉ ትሉናላችሁ? እንደውም በሽታ ላይ የሚጥለን ይሄ ነው የቤተሰባችን የሚል ጠንካራ እንትን ነበር። ያ በሆነበት ወቅት የማረሚያ ቤቱ አስተዳዳሪዎች እንግዲህ አላቅም በንቀት ይሁን ምንም አያመጡም በሚል ይሁን ሙሉ ለሙሉ በቃ እንዲቆሙ አደረጉ። በዛ ወቅት ያው ተቃውሞን ነው የገለጸው ታራሚው። ምግብ አልበላም አለ፣ አንቀበልም አለ፣ ቁርስም የማረሚያውን እነዚህ አይነት እንቅስቃሴዎች ነበሩ። ብቻ በዚህ ወቅት ነው እንግዲህ ከየት እንደመጣ ያልታወቀ እሳት እኔ እስከማውቀው እስካለኝ መረጃ ድረስ ከታራሚ ከነበሩ የሚኖሩበት አዳራሽ ግቢዎች ውስጥ ውጪ የሆነ እሳት ነው ወደ እነዚህ አዳራሾች ውስጥ ተያይዞ የገባው። ቃጠሎ የተነሳው በዛ መልኩ ነው እና ከፍተኛ ጉዳት ያስከተለው ምናልባትም እነሱ ሞተ ከሚሉት ሰው በላይ የሞተው። እንደውም ኢትዮጵያ ውስጥ ራሱ አተት በዛ ደረጃ በአተት ምክንያት በዛ ደረጃ ራሱ ሰው መሞቱን እጠራጠራለሁ። በአተት ምክንያት ግን እንደዚህ በዛ በተነሳው ተቃውሞ ግን ከ23 አሉ እነሱ፣ ከዛ በላይ በጣም የሚበልጥ ሰው ነው የሞተው። እኛም ደግሞ በወቅቱ የነበርንበት እንዳጋጣሚ ሆኖ ከዞን አንድ ብዙ እሳቱ አልደረሰውም። ከሱ ጀርባ የነበረ ልዩ ጥበቃ የሚባል ቤት ስለነበረ በጭስ መታፈን በአስለቃሽ ጭስ ደግሞ እዛ በእኛ በኩልም ተተኩሶ ነበር። ለምን እንደሆነ ራሱ አልገባኝም በዛ በኩል፣ ምክንያቱም ምንም ነገር የለም በእኛ በኩል።
እናንተ ቤት ውስጥ ተቆልፋችሁ ነበር በወቅቱ?
አዎ፣ ቤት ውስጥ ከውጭ ነው የሚቆለፍ፣ ያው ማረሚያ ነው። እዛ ውስጥ ሆነን በቃ አይናችን በጣም ደም እስኪመስል ድረስ እያለቀስን በፎጣ እንደዚህ እያቀዘቀዝን ነበር።
በወቅቱ የፍንዳታ ድምጾች ነበሩ እና እሳት መሆኑን አውቃችሁ ነበር? ግን
እሳት መሆኑን ያወቅነው ትንሽዬ መስኮት አለች። እዛች መስኮት ላይ ጭስ በጣም ይወጣል እንደዚህ ከሩቅ ማለት ነው። እሱን ስናይ እሳት መሆኑን አወቅን። ሁለተኛ ነገር ደግሞ በጣም በጣም ከፍተኛ ተኩስ ነበር። እኔ አስታውሳለሁ፣ ያው ሰዓትም እጄ ላይ ስለነበር በዛ ወቅት ከ3 ሰዓት 7 ደቂቃ ጀምሮ እስከ 3 ሰዓት ከ34 ደቂቃ ድረስ ያለማቋረጥ ነው ሲተኮስ የነበር። ለሰከንድ ሳይቋረጥ ነበረ። የመትረየስ የውስጣችን ወታደሮችም የነበሩ አሉ፣ እነ ማስረሻ ሰጠኝ የመሳሰሉ፣ እና ያውቁታል ድምፁን የትኛው መሳሪያ ምን እንደሆነና የመትረየስ፣ የስናይፐር፣ እንደዚሁ የምንድነው ደግሞ ተራው ክላሽንኮፍ የእነሱን መሳሪያዎች ያለማቋረጥ በዛች ከ7 ደቂቃ እስከ 34 ደቂቃ ድረስ ሲተኮስ ነበር። ከዛ በኋላ ደግሞ አልፎ አልፎ እየተኮሰ እስከ 4 ሰዓት ከምናምን ድረስ ቆየ፣ እንደዚሁ ዘለቀ እና በጣም ያሰቅቃል። በዛ አይነት ሁኔታ ውስጥ የጦርነት ቦታ ውስጥ ያለ ነው የምትመስለው። ምናልባት ግድግዳዎቹ በኮንክሪት የተሰሩ ስለሆኑ ነው እንጂ በተባራሪ ውስጣችንም አንድ ነገር ሊሆን ይችል ነበር።
ጉዳዩ በፍርድ ቤት እየታየ ነው እና የቅሊንጦን እሳት ለማስነሳት መንስኤ ሆነዋል የተባሉ ሰዎች የተለያዩ ሰዎች በተለያዩ መዝገቦች ተከሰዋል። አንዱ 38ቱ በመቶ አለቃ ማስረሻ ሰጤ መዝገብ ያለው ክስ ነው። እዛ ላይ ከሚደመጡ የምስክርነት ምልልሶች መካከል አንዱ የተነሳው አጀንዳ ይሄ ነበር። እሱን ልጠይቅ ስለፈለኩ ነው። ከእናንተ ውስጥ አውጥቶ ወደ እሳት ለመጨመር ሙከራ ተደርጎ ነበር?
እንግዲህ እኛ ውስጥ ነው የነበርነው። ብዙውን ነገር የሰማነው በኋላ ላይ ከተቀላቀሉን ሰዎች ነው። በዚሁ ክስ ጉዳይ የገቡ ማለት ነው። እንዲሁም ደግሞ አንዳንድ እንግዲህ እንደዚሁ ግልጽ ላደርግልህ የሚከብደኝ አሉ፣ safety ያቸውን ከመጠበቅ አንጻር ማለት ነው። እንደዚህ አይነት የነገሩን ሰዎችም አሉ እና specifically የዛ ቤት የነበሩ ሰዎችን ምቷቸው፣ እሳት ውስጥ ጨምሯቸው እንደዚህ የሚለው ምክንያት በኋላ የመጣ ነገር ሊሆን ይችላል። ምክንያቱም ወድቀው በጥይት ተመተው የወደቁ ሰዎችን ሬሳ ማነው እሳት ውስጥ እየጨመሩ እንዲቃጠሉ የተደረገበትና ያ ምንም አይነት ምልክት እንዳይገኝ እንደዛ አይነት ነገር የተደረገበት ነገር እንደነበር ሰምተናል። ያዩም ሰዎች ደግሞ ምስክር መሆን ይችላሉ በዚህ ጉዳይ በወቅቱ ማለት ነው። እና እንደዛ አይነት ነገር ነበር። ግን ያው በአንዳንድ ምክንያቶች እዛ አካባቢ ማንም ሌላ አካል እንዳይደርስ፣ ምክንያቱም ተቆልፎባቸው ነው ያሉ፣ አልወጡም፣ ስለዚህ ባሉበት ይቆዩ የሚሉ አንዳንድ እዛው አካባቢ የነበሩም defend ያደረጉም ሰዎች ስለነበሩ በእንደዛ አይነት ምክንያት እኛ ጋር ምንም ነገር ሳይከሰት ቀርቶ በሰላም አልፈነዋል። አጠቃላይ ግን ያው ብዙ ቦታ እስር ቤት ይሰበራል፣ ብዙ ቦታ እስር ቤት ቃጠሎ ይነሳል። ማን እንዳስነሳው አይታወቅም። ብዙ ነፍስ ይሞታል፣ የሚጠየቅ ሰው የለም። ብዙ ጊዜ እንደውም እዛው የተጎዳው አካል ነው። አሁን እዚህ ቂሊንጦ ላይ እንዳየኸው እዛው ብዙ መከራ የደረሰበት በጥይት የተመቱ ሳይቀሩ ናቸው አቃጠላችሁ ተብሎ ደግሞ ተመልሰው የሚጠየቁት። አንዳንዱ እንደውም ይገርማል። አሁን እነ መቶ አለቃ ማስረሻ፣ አበበ ኡርጌሳ፣ እነ እስማኤል በቀለ እኛ ጋር ነበሩ እሳት ቃጠሎ ሲነሳ። እሳት ቃጠሎ ከተነሳበት በጣም የራቀ ማነው በጣም የራቀ ስለ ዞን አንድ ጀርባ ያለ ልዩ ጥበቃ ውስጥ እሳቱ ከተነሳበት ቦታ ርቆ ባለ ቦታ ውስጥ የነበሩ ወይም ደግሞ ከየትኛውም ታራሚ እንዳንገናኝ ተከልክለን ልዩ ጥበቃ ተብሎ በነበረበት ቦታ ውስጥ ነው የነበርነው። እነዚህ ልጆች ሁላ ሳይቀሩ ተጠያቂ ተደርገዋል። እጅግ ደግሞ የሚገርመው ፍቅረ ማርያም አስማማው የሚባል የቀድሞ ሰማያዊ ፓርቲ አባል የነበረ ልጅ ታውቁታላችሁ በደንብ። እሱም ሳይቀር ተፈርዶበት ዝዋይ ማረሚያ ሄዷል። ከቃጠሎ በፊት 2 ሳምንት ምናምን ቀደም ብሎ እሱ ሳይቀር ነው አቃጥለሃል ተብሎ ከዝዋይ ማረሚያ ቤት ይዘው አምጥተው፣ ያው በቀል ነው፣ አብዛኛው ነገር በቀል ነው። በቃ በተለይ ቀድሞ ወታደር የነበሩ እነዚህ እዛ ኢህአዴግ አካባቢ የነበሩ እኔ ምን አይነት መንፈስ እንዳለባቸው አላውቅም። እዚህ ማዕከላዊ አካባቢ ያሉ እንደዛ ሸዋሮቢት እጅግ አሰቃቂ በሁኔታ ምርመራ ሲያደርጉባቸው የነበሩ ሰዎች እኔ ምን አይነት ሕሊና እንዳላቸው አላውቅም። እና እነዚህ አይነት ሰዎች ሳይቀሩ ነው አቃጠላችሁ ተብሎ የተከሰሱት። ያው ግን እንደምናውቀው ምክንያቱም እጅግ ከዚህ የራቀ ነው።
ቂሊንጦ ወጥተህ ወደ ዝዋይ ተዘዋወርክ። የተዘዋወርክበት ምክንያት ደግሞ 6 ዓመት ከ6 ወር ፍርድ በመቀበልህ ነው። ያንን ያክል ፍርድ በፌስቡክ ጽሁፎች ብቻ ጠብቀህ ነበር?
እኔ አልጠበቅኩም። እውነቱን ለመናገር እኔ ነፃ እንደምወጣ ነው ሁሌም ማመን የነበረው። በዚህ ፍርድ ቤት አይደለም ነፃ እወጣለሁ ብዬ የምጠብቅ የነበረው። አሁን ባለው አገሪቱ ውስጥ ባለው የፍትህ ስርዓት አይደለም እወጣለሁ ብዬ ጠብቅ የነበረው። ግን ያደረኩት ነገር ወንጀል እንዳልሆነ ማንም ያውቀዋል። አሁን ኢትዮጵያ ካለችበት ነባራዊ ሁኔታ በመነሳት መንግስት ተንበርክኮ ካለበት አቋም ተመልሶ የሚሰሙ የተቃውሞ ድምጾችን በተለያየ መንገድ ይህንን መንግስት ለውጥ ሊመጣ ይገባል ብለው የተሰለፉ ኃይሎች ጋር መደራደር፣ ቁጭ ብሎ የሆነ መፍትሄ መምጣት የሚችልበትን መንገድ አማራጭ መጠቀም ባለበት ሰዓት የሚገለጹ ሀሳቦች ብዙ limit ኦችን ሊያልፉ ይችላሉ። ቅድም እንዳልኩ በሰላማዊ ትግል መርህ መሰረት ህጎችንም የሚጥሱ ሊሆኑ ይችላሉ። የሚወሰደው መፍትሄ ግን እነዚህን የተናገሩ ሰዎችን፣ የህዝቡን ብሶት፣ የህዝቡን ጩኸት አደባባይ ያወጡ ሰዎችን ማሰር አይደለም። ስለዚህ ከዛ ተነስቼ እኔ ሳስበው ነፃ ነኝ። ምንም የሚያስፈርድብኝ ነገር አልነበረም። በቃ የህዝቡን ጩኸት ነው የጮህኩት። መሆን ያለበትን እየተደረገ ያለውን ነገር justify ነው ያደረግኩት። መሆን ያለበትንም ነገር ነው የተናገርኩት። ይሄ አሁን ቅድም ያልኩ መንግስት ሊያደርግ የሚችላቸውን ነገሮች pressure አድርጎ እንዲያደርግ ማለት ነው። መንግስት ማስገደድ ጭምር የህዝብም የተቃዋሚ ኃይሎችም ግዴታ ስለሆነ ጭምር ማለት ነው። ማስገደድም አለብን። ስለዚህ ያንን ያደረግኩት ይሄ ያስወነጅለኛል ብዬ በፍጹም ጠብቄ አላውቅም። በፊት እንደውም ፌስቡክ ላይ ራሱ እንደዚህ ይሄ ኧረ ታታሰራለህ እዚህ አገርማ አሁን አይደለም እንደዚህ ምጽፎ ምናምን ሲባል ራሱ እኔ ያስቀኛል። ለምን እና አሁንም ከዛ በኋላ ፍርድ ቤት በነበረው ሂደት ውስጥ እኔ እንደዛ ይፈረዳል የሚል እምነት አልነበረኝም። ስለዚህ ነፃ እንደምወጣ ነው የማውቀው in principle ማለት ነው። ሀገሪቱ ውስጥ ያለው የፍትህ ስርዓት የህጉን ሁኔታ ምናምን ስታየው ግን እንደውም 6 ዓመት እንደዚህ በነበረው አንቀጽ የሄድበት በነበረው አውድ ፍርድ ቤቱ አውድ እንደውም ቀነስ አድርገው ነው የፈረዱት። በኋላ ላይም በይግባኝ ሲቀንስ ያንኑ ነው የምትረዳው።
3 ዓመት ከ6 ወር ነው።
3 ዓመት ከ6 ወር ሲሆን ማለት ነው ወደ ምንድነው ወደ መደበኛ ወንጀለኛ መቅጫ ተቀይሮ። ስለዚህ ያ ለኔ እንደውም ትንሽ ነው ከነበረው ስሜት ፍርድ ቤት ውስጥ የአቃቢ ህጎቹ የዳኞቹ attitude እሱን ስታይ እንደውም ትንሽ ነው። ከዛም የባሰ እንጠብቅ ስለነበር ማለት ነው፣ በተለይ አንቀጾቹ ሲጠቀሱ። አጠቃላይ ግን እንዳልኩ እኔ ነፃ ሰው ነኝ። በፊትም ነፃ ነበርኩ። ታስሬም ደግሞ ህሊናዬ ንጹህ ነው። የታሰረ ሰው ሊታረም ነው የሚታሰሩ አጥፍቶ። እኛ ግን አጠቃላይ የፖለቲካ እስረኞች ግን ይህን የምልህ ዝም ብዬ ለይቼ አይደለም፣ በኃይልም ትግል የሚያምኑት ጭምር ህሊናቸው ንጹህ ነበር እኔ እስከማውቃቸው ድረስ። ምክንያቱም ለሀገር የተሻለ ነገር ኢህአዴግ ሊያመጣ አይችልም፣ ኢህአዴግ ተወግዶ ነው መምጣት ያለበት የሚል ነገር መልካም ነገር ይዘው ነው አካሄዱ ለየቅል ቢሆንም። ስለዚህ ህሊናው ንጹህ የሆነ ሰው ደግሞ እስር ቤትም ውስጥ ቢሆን ነፃ ነው። ምንም ያን ያህል እንትን የሚለው ነገር አልነበረም። ስለዚህ ነፃ እንደምወጣ ነበር የማውቀው። ውስጥም ሆኜ ነፃነት ነበር የሚሰማኝ። In principle ነው ይሄን እንትኑን የምልህ። ግን ያው እንዳልኩ የፍትህ ስርዓቱ ግን practical በሆነው ነገር ከዚህ የባሰ ፍርድም ሊመጣ እንደሚችል ነበረ የምንገምተው የነበረው።
እንግዲህ ቤተሰቦች የሚኖሩት አዲስ አበባ እንደመሆኑ ዝዋይ መዛወርህ የርቀት ፈተና ያመጣል። እንዴት ነበር ታዲያ ዝዋይ ያሳለፍከው ጊዜ ከባድ አልነበረም? ዝዋይ ከመሆን እና ቂሊንጦ ማረሚያ ቤት ከመሆን ከሁለቱ ክፉ ቦታዎች የትኛው የከበደ ነበር?
የቦታ ጉዳይ ትርጉም የለውም። እንግዲህ ያው ለቤተሰብ ብዙም በዚህ ትግል ውስጥ ያን ያህል involvement ለሌለው ሰው ሊከብድ ይችላል። ከዚህ ድረስ እየተመላለሱ ዝዋይ ድረስ ሄዶ እስረኛን መጠየቅ ሊከብድ ይችላል። ምንም ጥርጥር የለውም። መንገዱም አስቸጋሪ ነው፣ በረሃ ነው፣ ይከብዳል። ግን ደግሞ በአንድ በኩል ስታስበው አገሪቷ ባለችበት ሁኔታ ውስጥ አይደለም ዝዋይ ጠረፍ ወስደው ቢያስሩን ራሱ ይህንን ዋጋ ለመክፈል የተዘጋጀን መሆን አለብን። እኔ ራሴ ቤተሰቤን ምን ያህል በዚህ ደረጃ አዘጋጅቼዋለሁ ብዬ ስጠይቅ እኔም ድክመት እንዳለብኝ ይሰማኛል። ምክንያቱም ብዙ ተንገላተዋል። አንዳንድ ጊዜ ጨከን ብለህ መቅረትም ሊኖርብህ ይችላል። እዛው ዋጋህን እየከፈልክ የምትፈልገው ነገር እስኪመጣ ድረስ ማለት ነው። ስለዚህ ቅድም እንዳልኩ ነፃነት መብት ዝም ብሎ እንደ ቆሎ ተሰጥቶ ዝገን የምትባለው ነገር አለ። ብዙ ዋጋ ከፍለህበት የሚመጣ ነገር ነው። ስለዚህ የትኛውን ቦታ ብትታሰር ያንን መጀመሪያውም እንደዚህ አይነት ትግል ውስጥ ስትገባ ከግምት አስገብተህ ነው። ያንን ደግሞ ቤተሰቦችን ቢረዱልህ መልካም ነው። ድካማቸው ይቀንሳል። የሚከፍሉትን ዋጋ ወደውት ይከፍሉታል። እነሱም አላማ ስለሚገባቸው የአላማህም ተጋሪ ስለሚሆኑ ማለት ነው። ስለዚህ እኔ ቤተሰቦቼ ደክመዋል፣ ተጎድተዋል። እግዚአብሔር ዋጋቸውን ይክፈላቸው። ለውጡ ሲመጣ ደግሞ ከሚመጣው ለውጥ የእነሱም ተጠቃሚ ነው የሚሆኑት። ምክንያቱም የተሻለ ስርዓት ሲኖር የተሻለ ህይወት ትኖራለህ። የተሻለ ነግደህ የተሻለ ሰርተህ ትገባለህ። ደስተኛ ህይወት ትኖራለህ። ስለዚህ እኔ አሁን እንደሚሰማኝ ምናልባት እንግዲህ ወጥተህ research ማድረግ ላያስፈልግ ይችላል። ዝም ብለህ ዞር ብለህ ዙሪያን ስትቃኘው ብዙ ሰው በመከራ ነው የሚኖረው። ስለዚህ ያንን መከራ እንዲወገድለት ይፈልጋል። ያንን መከራ እንዲያስወግድለት ደግሞ የወጣን ሰው መደገፍ፣ አብሮት መቆም ከጥንትም ያለ ባህል ይመስለኛል። ስለዚህ በዛ መንገድ የነበረውን መከራ የነበረውን ድካም እጅግ ከባድ ቢሆንም ቤተሰቦቼም የተቋቋሙት ይመስለኛል። እንዳልኩ ደግሞ እንግዲህ እግዚአብሔር ደግሞ ዋጋቸውን ይክፈል።
እንግዲህ በአመክሮ ልትፈታ ከ2 ወር ያነሰ ጊዜ ሲቀርህ ነው አይደለም የወጣኸው? እና ግን የፍቺ ዜና ከተሰማ በኋላ ሌሎች እዛ ዝዋይ ማረሚያ የነበሩ ወደ ሰንዳፋ መጥተው የ2 ቀን ስልጠና ከወሰዱ በኋላ ተፈተዋል። አንተ ግን ቆይተሃል። ምንድን ነበር ምክንያቱ?
ታስታውሳለህ? ያን ጊዜ አራቱ ድርጅቶች ተሰብስበው መግለጫ ወጡ። ሶስት ማነው የተለያዩ ሪፎርሞች እናካሄዳለን አሉ። ከዛ ውስጥ አንዱ እስረኛ መፍታት ነው፣ የፖለቲካ እስረኛችን በምህረት መፍታት ነው የሚል መግለጫ ወጡ። በምህረት መፈታት አይገባንም፣ ምህረት አያስፈልገንም። እኛ ያጠፋ ሰው ነው ምህረት የሚያስፈልገው። ያጠፋነው ጥፋት የለም፣ በግፍ ነው የታሰርነው። ያም ሆኖ ግን እንደው ለሀገራዊ መግባባት ሲባል ይሄም ቢሆን እንቀበለው ብትል እንኳን በኋላ ላይ የሆነው ነገር ደግሞ የሚያሳፍር ነው። አቶ ጌታቸው አምባዬ መልሰው በመግለጫቸው በይቅርታ ይወጣሉ የሚል መግለጫ ተሰጠ። በይቅርታም ደግሞ ብለህ ለፕሮፓጋንዳ ፍጆታ ወይም የህዝቡን ውዥንብር ለመፍጠር ህዝብ ውስጥ እንደዛ ብለህ ደግሞ ብትተው አንድ ነገር ነው። ደግሞ ሌላ ደብዳቤ ይዘው እኛ ጋር መጡ። ሁለት ሁለት ኮፒ የሆነ ደብዳቤ ይዘው መጡና ደብዳቤውን ሳየው በተከሰስኩበትና ጥፋተኛ በተባልኩበት ወንጀል ተጸጽቼ የይቅርታ ቦርድ የፌዴራል አቃቤ ሕግ ይቅርታ ቦርድ ይቅርታ እንዲያደርግልኝ አመለክታለሁ እንደዚህ የሚል ነገር ነው ያለው በጥቅሉ። ይሄንን ነገር መቀበል ጥፋተኛ ነኝ ብሎ ማመን ነው። እኔ ግፍ እስርን እየተቀበልኩ ነው ያለሁት። ለነጻነትና ለመብት ለሚደረገው ትግል የሚከፈለውን ዋጋ እየከፈልኩ ነው ያለሁት በጸጋ ደስ ብሎ። በዚህ ወቅት ይህንን ነገር መፈረም ከህሊናዬ ጋር እንደመጣላት ነው። ስለዚህ በዛ አሁን መልኩ ነበር የቆየሁት። አሁን ግን ድንገት ሳላውቀው ሰኞ ዕለት ምንም ሳልዘጋጅ ጺሜን እንዳጎፈርኩ ፀጉሬን እንዳጎፈርኩ ጠዋት ላይ ዝም ብለህ ተነስተህ ውጣ ነው የተባልኩት። እና ለምን ስል ዝም ብለህ ውጣ ፍቺ ደርሷል እና ቀይን ዝም ብዬ አንዳንድ መጽሐፎች እንደዚህ የሚያስፈልጉ ነገሮች ይዤ መውጣት የነበረብኝን ነገር ዝም ብዬ አንጠልጥዬ ነው የወጣሁት። ጊዜም አልነበረኝም።
የወጣህ ለታ የተጀመረ በተለይ በኦሮሚያ አካባቢዎች ላይ የስራ ማቆም አድማ ነበረ እና የትራንስፖርት አገልግሎት ተቋርጦ ነበር።
ሁኔታው ምን ይመስል ነበር? እና እስኪ የነበረህን
የሚገርምህ ነገር እሱ እኮ ነው። በጣም እኔ ስወጣ ነው ትዝ ያለኝ። ምክንያቱም በነበረው ሁኔታ ድንገት ስለሆነ ገና clearly ማሰብ አልቻልኩኝም።
እንጂ ሰምተህ ነበር?
ሰምቻለሁ። አዎ ውስጥ እንሰማለን ብዙ ነገር፣ መረጃ ያው መቼም ትሰማለህ እና ግር ብሎኝ ነበረ እና ገና አላገናዘብኩትም።
እሺ።
ወጥቼ ከተማው ስገባ ጭር ብሏል እና ደግሞ ዝዋይን ከዚህ በፊት ማውቃት እንደዛ አልነበረም። በውጭ እያለሁ ወደዛ አካባቢ ሲሄድ ማለት ነው። እና ግር ብሎኝ ነበር። ወዲያው መጣልኝ ጭር ማለቱን ሳይ ወጣሁ፣ ወደ መናኸሪያ ሄድኩኝ። መኪናዎች አልነበሩም። Already መንገድ ተዘግቷል። ከዛ በኋላ እዛው ለማደር የተወሰነችም ገንዘብ ስለነበረችኝ ልጆችም የሰጡኝ እንደዚሁ ስወጣ እዛው ለማደር ወስኜ ነበር። ግን ከቤተሰብ ጋር ስልክን ፈልጌ ስነጋገር በፍጹም እዛ እንዳድር አልፈለጉም ነበር። ስለዚህ በጣም ድፍረታቸው የሚገርም ነው። በዛ መንገድ ያው በመቂ completely ዝግ ስለነበረ በቡታጅራ በኩል ዞሮ ለመምጣት ወስነው በዛ በኩል መጡ። ያው እዛ ሆኜ የጠበቅኳቸው። ከዛ በኋላ ተገናኘን። ተመልሰን በዛው ነው የመጣነው። ምናልባት በዚሁ አጋጣሚም እንግዲህ መንገድ ላይ በሰላም እንድንገባ ስለረዱን በወቅቱ በዛ አካባቢ የነበሩ ሰዎችም ምስጋናዬን ላደርስ እወዳለሁ። እና በሰላም ነው የገባነው። ከዛ በኋላ ወደ ቤታችን እና በዛ መልኩ ነበር የወጣሁት። በዛ ነው እንግዲህ ወደ ቤተሰብም የተቀላቀልኩት። እንዲህ ያለ በጣም የሚገርም ሁኔታ።
አዲስ አበባ መጥተህ ከቤተሰብ ጋር ተቀላቅለሃል። አሁን ወዳጅ ዘመዶች እያገኘህ ነው። ዜናም እንደ ልብህ እየተከታተልክ ነው ብዬ አስባለሁ። አጠቃላይ ድባቡን፣ የፖለቲካ ድባቡን፣ የህዝቡን ሁኔታ እንዴት አገኘው? ስትገባ ከነበረውም አንጻር እያወዳደርክ ሊሆን ይችላል። በአጠቃላይ ሁኔታውን ግን እንዴት አየኸው?
በጣም በፊት እኛ እንግዲህ ከ4 ከ3 ዓመት በፊት እኔ በበኩሌ እመኘው የነበረው ነገር ዝም ብዬ የተወሰኑ ሰዎች ጋር ተሰባስቤ የማደርገው ትግል ሳይሆን የማደርገው ትግል አሁን ያለው ስርዓት ችግር እንዳለበት ተረድቶ ለውጥ እንዲመጣ መመኘት ማለት ነው። ይሄ ህዝቡ የራሱ አድርጎት ሲታገል ማየት በጣም ትልቅ ደስ የሚል ነገር ነው። አብዛኛው ወጣት በዛ መስመር ዝዋይ ላይም እንዳየሁት በተለያዩ ሚዲያዎችም ስከታተል እንደነበረው መንፈስን ደስ የሚያሰኝ ነገር ነው። ምላሹ እንግዲህ ሁለት አይነት መልክ ይኖረዋል። ደስ የሚያለው ነገር ደስ የሚል ውጤት ሊያመጣ ይችላል። አሊያም ደግሞ ወደ ባሰው አዘቅት ይዞ እንዲሄድ ይችላል። ይሄ የሚወሰነው የአንበሳውን ድርሻ በያዘው መንግስት ነው የሚሆነው። ግን እንደ አጠቃላይ ከዛ ተነስቼ እዚህ ስመጣ ያየሁት ይሄንን ነው የታዘብኩት። አዲስ አበባ ስትመጣ እንዳልኩ ደግሞ ምናልባት አንድ አይነት አጀንዳም ስለሌለው ሊሆን ይችላል። ምናልባት የ political አመራር leadership ማጣት ሊሆን ይችላል። ብዙ ምክንያቶች ሊኖሩ ይችላሉ። ግን ይህንን በአገሪቷ በመላው አገሪቷ ያለውን የመብት፣ የነጻነት፣ የለውጥ ፍላጎት ደግሞ እዚህም ላይ አብሮ አለማየቴ ትንሽ ነገሩን ደግሞ ጊዜ የሚወስድ አድርጌ እንዳስበው አድርጎኛል። እምብርት ስለሆነች፣ የፌዴራል መቀመጫ ስለሆነች፣ ብዙም ትርጉም ያለው ነገር ከዚህ በፊትም ሲከሰት ሚና ስለነበራት ማለት ነው። ከዛ አንጻር ነው እንጂ ሌላ አይደለም። ግን እንዳልኩ ከዛ ውጭ ያለው ግን በጣም በጣም ተስፋ ያለው ነገር ነው። ምናልባት ደግሞ መልካም ምላሽም ካገኘ ሀገሪቷን ለረዥም ጊዜ ይዞ ሊዘልቅ የሚችል መልካም ነገር ሊመጣበት የሚችል ይመስለኛል።
የእስረኞች መፈታትና ከእንደገና በመንግስት በኩልም የፖለቲካ ምህዳሩን ለማስፋት ቃል የመግባቱን ሁኔታ አንዳንዶች እንደ ሪፎርም እየወሰዱት ነው። በሌላ በኩል ደግሞ የአስቸኳይ ጊዜ አዋጅ ብዙ የህገ መንግስት መብቶችን የሚጨፈልቅ አዋጅ እንዲተላለፍ ተደርጓል። እርስ በርሳቸው የሚጋጩ ይመስላሉ። የኢትዮጵያን መሰረታዊ ችግሮች በመሰረታዊ ሁኔታ ለመፍታት ምን አይነት እርምጃዎች ናቸው መወሰድ ያሉበት ብለህ ነው የምታምነው ከመንግስት ወገን?
እንግዲህ እሱ ብዙ አይነት ሴናሪዮች፣ ብዙ አይነት መፍትሄዎች ሊኖሩት ይችላሉ ሊቀመጡ የሚችሉ። አሁን ካለው ሁኔታ አንጻር ትንሽ ነገሮች የተቀየሩ ይመስለኛል። ምናልባት ከ3 ከ4 ዓመት በፊት በጣም በጣም ጥሩ እይታ ያለው የፖለቲካ ተንታኝ፣ ፖለቲከኛ ወይም አክቲቪስት ካልሆነ በስተቀር እንዲህ ያለ አይነት ሁኔታ ላይ እንደርሳለን ብሎ ያሰበ ሰው ላይኖር ይችላል።
ስለዚህ ከዛ ተነስተህ ስታየው አሁን ላይ ያለውን ነገር ለመገመትም አስቸጋሪ የሚያደርጉ አንዳንድ ነገሮች እንዳሉ ሆነው ግን የሚያመራበትን ነገር ትንሽ የሆነ የምታየው ነገር አለ። መንግስት በአንድ በኩል ወጥ አቋም የለውም። ምንድነው እነዚህ እህት ድርጅቶች የሚባሉት ወይም አንድ ላይ ግንባር ፈጥረው ያሉ ድርጅቶች ኢህአዴግ በሚል የምናውቃቸው አሁን ያን አይነት በፊት ለ20 ምናምን ዓመት ይገዙ በነበሩበት አይነት መንፈስ አይደለም ያሉት። ምናልባትም ውስጣቸው ያለ ያለመስማማት ነገር አለ። ጤናማ ሊሆን ይችላል። ምክንያቱም የተለያዩ ድርጅቶች ስለሆኑ ምናልባት የራሳቸውንም ችለው opposition ፓርቲዎች ወይም ተቀናቃኝ ፓርቲዎችም ሊሆኑ ይችላሉ። ከፓርቲ ወይም ከድርጅት ባህሪ አንጻር ማለት ነው። እሱ መልካም ነገር ነው። ግን በሀገር ላይ ምን አይነት ውጤት ያመጣል የሚለው ነገር ነው አጠያያቂ የሚሆነው። ስለዚህ አሁን ያን ጊዜ ያ መግለጫ ሲወጣ አንደኛ አራቱም አንድ ላይ መስጠታቸው የሚያመጣበት ጥያቄ አለ። ሁለተኛ ደግሞ አራቱም አንድ ላይ ሲሰጡ የሰጧቸው አስተያየቶች ወይም ደግሞ መግለጫው ላይ ያነሷቸው ነጥቦች አንዳቸው ከአንዳቸው በ attitude ወይም በአመለካከትም በአቋምም በመንፈሱም ደረጃ በነበረው የቀናነት ወይም ደግሞ የትክክለኝነት መንፈስ ደረጃ ተበላልጦ ታያቸዋል። ስለዚህ ምን እያደረጉ ነው ያሉት? ሪፎርም ለመታደስ እየሞከሩ ነው ያሉት? ውስጣቸው ያለውን ነገር ለማስማማት ወይም ደግሞ በየራሳቸው ተነጣጥለው ለመሄድ እየሞከሩ ነው ያሉት? ይህ ጥያቄ የሚያስነሳ ነገር ነው። በኋላ መለስ ብለህ ደግሞ ስታይ የዚህን ጥያቄዎች መልሶች እያያቸው ትመጣለህ። ለምሳሌ ትንሿን ነገር ልውሰድልህ፣ ሌሎቹን ከበድ ከበድ የሚሉትን ነገር ትተህ እስረኛ መፍታት በሚባለው ደረጃ ዝም ብለው ውሰደው። እስረኛ በምህረት እንፈታለን ብለው እነዚህ አራት ድርጅቶች ተስማምተው አንድ ላይ መግለጫ ሰጥተው ወደ ተግባራዊነቱ ደግሞ እንሄዳለን አሉ። ሳምንት ባልሞላ ጊዜ ውስጥ እስረኛ የምንፈታው በምህረት ሳይሆን በይቅርታ ነው፣ እንደውም ይቅርታ ፈርሙልን ብለው ደግሞ ሌላ አይነት መግለጫ ደግሞ መጣ። በዚህ ነገር ላይ መስማማት ካልቻሉ፣ በዚህ ነገር ላይ የማስፈጸም አቅም ከሌላቸው እንዴት አድርገው ነው ሌሎቹን ነገሮች ሊያስፈጽሙ የሚችሉት? እንዴት አድርገው ነው ከተለያዩ ኃይሎች ጋር ለመደራደር አንድ ላይ ቁጭ የሚሉት አንዱ አቋም ይዘው? ገብቷል። አሁን ቅድም ወደ አነሳኸው መሰረታዊ ጥያቄ ስመጣ ከዚህ በኋላ የሚያስፈልገው ነገር በማያሻማ መልኩ በተለይ ኢህአዴግ ህልውናው እንደተጠበቀ የኢህአዴግም ደጋፊዎች ትንሽም ቢሆኑ እነሱም ህልውናቸው እንደተጠበቀ ዘላቂ የሆነ የሀገሪቷ የፖለቲካ ሰላማዊ መድረክ የሚመቻችበትን ሁኔታ ለመፍጠር እንዴት አይነት safe exit ያስፈልጋቸዋል? እንዴትስ ሊቀጥሉ ይችላሉ? ምክንያቱም እዛ ድረስ ሰፋ አድርገንም ልናየው ስለምንችል ማለት ነው። ያንን ለማድረግ የግዴታ ከነዚህ በውጭ ካሉ የታጠቁ ኃይሎች ጋር፣ በሀገር ውስጥ ካሉ በሰላማዊ ትግል ለውጥ እናመጣለን ብለው ከሚሰሩ ኃይሎች ጋር፣ በውጭ ሀገር ደግሞ የተለያዩ ማህበሮችን ድርጅቶችን አቋቁመው ካሉ ይመለከተናል ከሚሉ ኃይሎች ጋር ሁሉ ቁጭ ብሎ መደራደር፣ አንድ አይነት platform ማዘጋጀት፣ በዛ ላይ ደግሞ ተነስቶ አዲስ መንግስት ምናልባት ስርዓትም ላይሆን ይችላል፣ ምናልባት ስርዓትም ሊሆን ይችላል። እሱ ድርድሩ የሚያመጣው ውጤት ነው የሚሆነው። ያንን አይነት መንገድ ነው መካሄድ የነበረበት። ግን አሁን ቅድም ያነሳውን መንደርደሪያዎች ያንን ለማድረግ የሚያስችል የአቅም ማጣት ታያለህ። ምክንያቱም በአንድ በኩል እንዳልኩ ድርጅቱ ራሱ እርስ በርሱ ራሱ ገና ድርድር የሚያስፈልገው ይመስለኛል። So ያ በራሱ አንድ ወጥ አቋም ሳይዝ እንዴት ነው ከሌሎቹ ጋር የሚደራደረው? እንዴት ነው ይቺ ሀገር ሁሉንም ኃይል አካታ የተሻለ ነገር ይዛ ልቀጥል የምችለው? በመልካም አጋጣሚ ውስጥ የሚያስፈራህ አንዱ ነገር ይሄ ነው። ስለዚህ አሁን እነዚህ ነገሮችን ስታይ አጠቃላይ እነሱ አሁን የሚያደርጓቸውን ነገሮች ዝም ብለህ ስትከታተል ወደ ቁልቁለት እየተደረደርን ይመስላል። ይሄ እነሱንም አይጠቅም፣ ሀገሪቱንም አይጠቅምም፣ እኛንም ሌላውንም ኃይል አይጠቅምም። ሌላውንም ኃይል ስለማይጠቅም ይመስለኛል ለረዥም ጊዜ አሁንም ጭምር በኃይልም የሚታገሉ ይሁኑ በሰላማዊ ትግልም ያሉ ይሁኑ ሌሎችም ኃይሎች የተሻለውን አማራጭ suggest እያደረጉ ያሉት የሽግግር መንግስት ያስፈልጋል፣ መደራደር ያስፈልገናል የሚሉ ያሉት ለኢህአዴግ ብቻ ስለማይጠቅም አይደለም። ኢህአዴግን ብቻ ይዞ ስለሚሄድ አይደለም ወደ ቁልቁለት።
ለማንም ስለማይጠቅም ነው፣ ሀገርንም ስለማይጠቅም ነው።
የመጨረሻ ጥያቄ፣ ቀጣይ የፖለቲካ እንቅስቃሴ ምን አይነት መልክ ይኖረዋል
አዎ እንግዲህ ያለው አሁን የሀገሪቱ ሁኔታ እረፍት የሚሰጥ አይደለም። እዛ እስር ቤት ራሱ ትተናቸው የወጣናቸው ብዙ የፖለቲካ እስረኞች ህሊናን እረፍት የሚሰጡት አይደለም። እዚህም ደግሞ አሁን already ቀድሞኝ የተፈቱትም ሰዎች እያደረጉትም ያለው እንቅስቃሴ የሚያስፈልገው ነገር አለ፣ መደረግ ያለበት ነገር አለ። በተለይ ቅድም ያነሳውልህ ነገር ሁሉም የራሱን ሚና መጫወት አለበት። አሁን ወሳኝ ምዕራፍ ላይ ስለሆነን ማለት ነው። ስለዚህ ያንን ሚናዬን መጫወት ያለብኝ ይመስለኛል። እኔም እንደ አንድ ግለሰብም ወይም ደግሞ በጥቅሉ ነው የምልህ እንግዲህ እንደዚህ specifically አሁን ላይ እንደዚህ ልልህ አልችልም። ሁሉንም አካል ያካተተ የፖለቲካ ስርዓት የሚፈጠርበትና አገሪቷ ከዚህ በኋላ ዘላቂ የሆነ ሰላም ኖሯት ነፃ የሆነ የፖለቲካ መድረኮች ተፈጥረው በዛ ውስጥ ሁሉም ህዝብ፣ ሁሉም የማህበረሰብ ክፍል የሚሰማበትና የተሻለ ነገር የሚፈጠርበትን ነገር እስክናይ ድረስ ያለብኝ ሚና በመጫወት ነው ማሳልፈው።
ማለት ነው?
እንደዛ ብዬ ነው ማምነው።
እሺ ዮናታን፣ እንግዲህ ለሰጠኸኝ መልሶች በኢትዮ ቲዩብ ተከታታዮች ስም በጣም አመሰግናለሁ።
እሺ፣
መልካም እድል።
እኔም በጣም አመሰግናለሁ ስለመጣችሁ፣ ስለጠየቃችሁኝ። እግዚአብሔር ይስጥልኝ።